መንግስት በፋኖም ሆነ በኦሮሞ ነጻነት ሰራዊት ላይ አዲስ ዘመቻ እያካሄደ ነው ተብሏል። ዝርዝር መረጃ ይዘናል። የአማራ ክልል መንግስት አሁን የገጠመን ችግር የማይስተካከል አይደለም እያለ ነው። በባህር ዳር የተደረገውን ምክክር እንመለከታለን። ከዚህ ውጪ ቤተ ክርስቲያኗ ዘግናኙን ግድያ በቅርበት እየተከታተልኩ ነው ብላለች። የዜናችን አካል ነው። አስቸኳይ የተኩስ አቁም እንዲታወጅ ጥሪ ቀርቧል። ዝርዝር መረጃውን እንመለስበታለን። ኢትዮጵያ ለግብጽ እጅግ ግልጽ ማሳሰቢያ በዓለም አደባባይ አሰምታለች። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳያችን ነው የምናመራው። መንግስት በፋኖም ሆነ በኦሮሞ ነጻነት ሰራዊት ላይ አዲስ ዘመቻ እያካሄደ ነው ተብሏል። በ2017 አዲስ ዓመት መንግስት የፋኖና ሸኔ ኃይሎችን ለማዳከም በአዲስ መልኩ የተጠና ስትራቴጂ መጀመሩ ተሰምቷል። በፋኖ በኩል ያሉ አመራሮች መንግስት ለጦር አዛዦች አዲስ ስምሪት በመስጠት በአማራ ክልል እኛን የመደምሰስ ዝግጅት እያደረገ ነው ሲሉ ለሚቀርቧቸው ሚዲያዎች ሲናገሩ ተደምጧል። ይህ አዲስ ዘመቻ ደግሞ በድሮኖች ጭምር የታገዘ ስለመሆኑም ይፋ አድርጓል። በፋኖ ኃይሎች ላይ የተጀመረው ወታደራዊ ዘመቻ በአዲሱ 2017 ዓ.ም ለድርድር አልቀመጥ ያለውን ኃይል በተጠናከረ ወታደራዊ ኦፕሬሽን መደምሰስ የሚል ዓላማ አለውም ነው የተባለው። የፋኖ መሪዎች በሰጡት ማብራሪያ ዘመቻው ከወትሮ የተለየ ቢመስልም እኛ ግን ለሁሉም አይነት ጥቃት ተዘጋጅተናል ብሏል። አዳዲስ የጦር መኮንኖችና ተጨማሪ ኃይል ወደ ክልሉ እየገባ ነው የሚሉት አመራሮቹ በአንዳንድ አካባቢዎች የድሮን ጥቃቶች እየተፈጸሙም ነው ብሏል። የመንግስት ደጋፊ ሚዲያዎች በሰጡት መረጃ አሰሳ ሲሉ በሰየሙት አዲስ ወታደራዊ ዘመቻ በፋኖ ታጣቂዎችና በሸኔ ኃይሎች ላይ ጠንከር ያለ ወታደራዊ እርምጃ እየተወሰደ ነው ብሏል። አንዳንድ የፋኖ መሪዎችም በአማራ ክልል የተለያዩ አካባቢዎች የተመደቡ ጄኔራሎችን ስም ዝርዝር ይፋ እስከማድረግ ደርሷል። የመንግስት ደጋፊ ሚዲያዎች በኦሮሞ ነጻነት ሰራዊት በኩልም ወታደራዊ ቤዛቸው እየተመታ ይዞታቸው በመንግስት ኃይሎች ውስጥ እየወደቁ ነው ሲልም ዘግቧል። እነዚህ ወታደራዊ መሬቶችን ሳይቆጣጠሩ በደፈጣ ውጊያ እንደዚሁም በየሰፈሩ እየተሽሎከሎኩ የሚዋጉ ሲሉ የጠሯቸው የሸኔ ታጣቂዎች ላይ በከተማና በገጠር መጠነ ሰፊ አሰሳ እየተደረገ ነው ብለዋል። ይህንንም ተከትሎ የጦር መሳሪያዎችና ተባባሪ ናቸው የተባሉ አመራሮችም ጭምር በቁጥጥር ስር እየዋሉ ናቸው ብለዋል። የ2017 ዓ.ም ወታደራዊ ዘመቻ የተባለው ኦፕሬሽን ብዙ ነገሮችን የመቀየር አቅም አለው ተብሎ ተስፋ ተጥሎበታል። የአገሪቱ ጦር ኃይሎች ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የፋኖን ኃይል አዳክመነዋል፣ ቢያንስ 2017ን አማራ ክልልን የልማት ዘመን እናደርጓለን ተብሎ እቅድ ወጥቷል ማለታቸውን ሚዲያዎቹ ዘግበዋል። ዜናችን እንደቀጠለ ነው። ኢትዮጵያ ግብፅን አፍሪካን ሊያምስ ከሚችለው ድርጊት ተቆጥባ ወደ ትክክለኛው መስመር እንድትመለስ አሳስባለች። በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳይ በድርጅቱ 79ኛ ጉባኤ ላይ ባደረጉት ንግግር ግብፅ የኢትዮጵያን በተፈጥሮ ሀብቷ ተጠቅማ የመልማት መብቷን የሚጋፋ አቋም ይዛለች ሲሉ ከሷል። ለናይል ወንዝ ጠብታ ውሃ የማታበረክተው ግብፅ የሌሎችን በውሃ የመጠቀም መብትን ስትጋፋ ከመኖሯን በላይ የጋራ አጠቃቀምን የተመለከቱ ትብብሮችን እየተቃወመች ትገኛለች ሲሉም አምባሳደር ዮሴፍ ተናግሯል። በመንግስታቱ ድርጅት ጉባኤ ላይ የግብፅ ተወካይ ያሰሙት ንግግር የአንድን ሀገር የተፈጥሮ ሀብቷን ተጠቅማ የመልማት መብቷንና ይህንን የሚደነግገውን ዓለም አቀፍ መርህ የሚቃረን ነው ብሏል። ኢትዮጵያ በማንኛውም መልኩ ግብፅን ችግር ውስጥ የሚያስገባና የመልማት መብቷን የሚገድብ እንቅስቃሴና የጥላቻ ተግባር የመፈጸም ፍላጎት እንደሌላትም አምባሳደሩ አስታውሷል። ግብፅ ወንዙን የሚያመነጩትን ሀገራት በተጋፋ መልኩ በቅኝ ግዛት ውል ውሃን ለብቻዋ ስትጠቀም መኖሯን የጠቀሱት አምባሳደሩ ነገር ግን ኢትዮጵያ ሁሉንም የተፋሰሱን ሀገራት ወንዙን በትብብርና በፍትሃዊነት እንዲጠቀሙ የጀመረችውን ጥረት ትቀጥላለች ብሏል። አሁን ባለው ነባራዊ ሁኔታ የጋራ የሆነውን ሀብት ለብቻዬ ካልተቆጣጠርኩ የሚለው ያፈጀና ያረጀ አስተሳሰብ የማይሰራ ነው ሲሉም አምባሳደሩ አስረድቷል። በአባይ ወንዝ ላይ የገነባነው የኢትዮጵያ ህዳሴ ግድብ በአሁን ጊዜ የቀጠናውን ሀገራት በኃይል አቅርቦት ማስተሳሰር መጀመሩም ሊታወቅ ይገባል ብሏል። የአባይ ወንዝ 1/3ኛውን የኢትዮጵያ ክፍል የሚያካልልና ከ75% በላይ የውሃ ምንጩ ከኢትዮጵያ ቢሆንም ኢትዮጵያ ለረጅም ዘመናት በምግብ ዋስትናና በኃይል አቅርቦት ችግሮች ስትፈተን መኖሯን እንደገለጹ የመንግስት ሚዲያዎች ዘግቧል። አምባሳደር ዮሴፍ ካሴ አክለውም 120 ሚሊዮን ገደማ ከሚሆነው ህዝቧ ከግማሽ የሚያንሰው በንጹህ ውሃ እጥረትና በኃይል አቅርቦት ችግር ውስጥ እየኖረ ይህንን ችግር ለመፍታት እጇን አጣምራ ትቀመጥ ማለት ፍትሐዊ እንዳልሆነም ተናግሯል። ለኢትዮጵያ ህዝብ የተሻለ ህይወት መስራት ቅድሚያ ተግባራችን ነው ያሉት አምባሳደሩ ይህንን ለማድረግ ግን ኢትዮጵያ የማንንም የመልማት መብት እንደማትጋፋና የድንበር ተሻጋሪ ወንዞችን በጋራ የመጠቀም መርህን እንደምታከብርም ገልጿል። ወደ ሌላኛው ጉዳያችን አመራን። አማራ ክልል አሁን የገጠመን ችግር የማይስተካከል አይደለም ብሏል። ይህንን ያሉት ኮሚሽነር ደስዬ ደጀን ሲሆኑ የአማራ ክልል የዳኝነትና ፍትህ አካላት የትብብር ጥምረት መድረክ በተካሄደበት ወቅት ነው ተስፋቸውን የገለጹት። በመድረኩ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው፣ የሴቶች ህጻናትና ማህበራዊ ጉዳይ ሚኒስትር ዴኤታ ሂክማ ከይረዲንን ጨምሮ የስራ ኃላፊዎችና ባለሙያዎች ተገኝተዋል። ወንጀልን መከላከል፣ በወንጀል የተገኘን ሀብት መመርመር፣ መለየትና ማስመለስ በሚሉ ጉዳዮች ላይ ጥናቶች ቀርበውም ውይይት እየተደረገበት ነው። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን ፖሊስ የወንጀል መከላከል ስራን በትኩረት መስራት ይገባዋል ብሏል። ህብረተሰቡ በሰላም ወጥቶ በሰላም እንዲገባ የወንጀል መከላከል ስራን በትኩረት መስራት ያስፈልጋል ያሉት፣ ህገወጥነትና ስርዓት አልበኝነት ከጊዜ ወደ ጊዜ እየሰፋ መምጣቱን የተናገሩት ኮሚሽነሩ ማህበረሰቡ በከፍተኛ ችግር ውስጥ እንዳለም አንስተዋል። ስኬታማ የነበሩ የወንጀል መከላከል ስራዎችም ችግር አጋጥሟቸዋል ነው ያሉት። የወንጀል መከላከል ስራ ለፖሊስ አስፈላጊና ወሳኝ ነው ያሉት ኮሚሽነሩ አሁን የገጠመን ችግር የማይስተካከል አይደለም ሲሉም ተደምጠዋል። ችግሩ የሚታለፍ መሆኑንም ነው ያመላከቱት። ህብረተሰብን ታሳቢ ያደረገ የወንጀል መከላከል ስራ እንደሚጠበቅም አንስተዋል። የወንጀል መከላከል ስራው ውጤታማ ሲሆን የተረጋጋ ልማት፣ ማህበራዊ እንቅስቃሴም እንዲኖር ያደርጋል ያሉት ኮሚሽነሩ ፖሊስ ኮሚሽን የወንጀል መከላከል ስራን በትኩረት እንደሚሰራበትም አስታውቋል። የምርመራ ስርዓቱን በትኩረት ይሰራበታል ነው ያሉት። ለወንጀል መከላከል ስራው ግን ልዩ ትኩረት መስጠት እንደሚገባም ነው ያስገነዘቡት። የምሽቱ ዜናችን እንደቀጠለ ነው። የፈረንሳይና ካዛንቺስ አካባቢ የልማት ተነሺ ወጣቶች ለአዲስ አበባ ከንቲባ አንስተውት የነበረው ጥያቄ ተድበስብሶ ታለፈብን ሲሉ ቅሬታ ማሰማታቸው ታውቋል። ከዋራ አካባቢ የዛሬ 4 ወር ገደማ የተነሱ ዜጎች በትምህርት ቤት አዳራሾች ውስጥ ተጠልለው እንደሚገኙም መሰረት ሚዲያ ዘግቧል። ከ10 ቀናት በፊት ከንቲባ አዳነች አቤቤ የአካባቢውን ነዋሪዎች ባወያዩበት ወቅት አዲስ አበባ ውስጥ በልማት ለተነሱ የአርሶ አደር ልጆች ከ18 ዓመት በላይ ለሆናቸው ምትክ ካሳ ተሰጥቷል፣ ለእኛስ ለምን አይሰጠንም የሚል ጥያቄ ወጣቶቹ አንስተው እንደነበር ተናግሯል። በቤተሰቦቻችን የቀበሌ ቤት ግቢ ክፍል ቀጥለን ልጅ ወልደን ቤተሰብ መስርተን የምንኖር ልጆች አለን። እኛስ የት እንውደቅ? ቤተሰቦቻችን የሚሰጧቸው ኮንዶሚኒየም ውስጥ የትዳር አጋራችንን ይዘን መግባት አንችልም። ለእኛም መፍትሄ ይሰጠን የሚል ጥያቄ ቢያነሱም ምላሽ ሳያገኙ ውይይቱ እንዳበቃ ተናግሯል። በሌላ በኩል ከአዋሪ አካባቢ ለልማት በሚል የዛሬ 4 ወር ገደማ የተነሱ ዜጎች ምትክ ቤት እስካሁን ስላልተሰጣቸው በትምህርት ቤቶችና አዳራሾች ውስጥ ተጠልለው እንደሚገኙ ታውቋል። በተመሳሳይ ከኡራኤል እስከ ፒኮክ ያሉ ቤቶች ነዋሪዎች ጳጉሜ 3 ቀን በወንዝ ዳር ልማት ሰፈራችን ፈራሽ እንደሆነና ምትክ ተሰጥቶን እንደምንነሳ ተነግሮን የነበረ ቢሆንም መስከረም 14 ቀን ከመሬት ልማት ተደውሎ የ2017 ውል ብጫቂ ወረቀት ነው የሰጡን ብሏል። ውሉን ለመቀየር ወረዳ 1 ስንሄድ ግን የገጠመን ውሉን ካዋዋሉ በኋላ የቤት ምርጫ ድጋሚ እንድንሞላ ከዛ ደግሞ ያለው ስቱዲዮ ብቻ እንደሆነና የተገጣጣሚ ቤት ግን በምርጫ እንደሆነ ነገሩን የሚሉት ነዋሪዎቹ እስከ 11 ቤተሰብ ተይዞ እንዴት ስቱዲዮ ይገባል ብለው ጥያቄ አቅርበዋል ሲል መሰረት ሚዲያ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት በአረጋዊው መልአከ ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦች ላይ የተፈጸመውን አሰቃቂ ግድያ በልዩ ሁኔታ እንደሚከታተሉ አስታውቋል። ምስራቅ ሸዋ ዞን አገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ደብረ መንፈስ ቅዱስ ሚካኤል ቤተክርስቲያን ከ1976 ዓ.ም ጀምሮ ለ41 ዓመታት ያክል ከድቁና እስከ ደብረ አስተዳዳሪነት ድረስ በትህትና ሲያገለግሉ የቆዩት መልአከ ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ተገድለዋል። ግድያው ማንነታቸው ለጊዜው አልታወቀም በተባሉ ኃይሎች መፈጸሙን የምስራቅ ሸዋ ሀገረ ስብከትን ዋቢ በማድረግ ያመላከተው ጠቅላይ ቤተ ክህነት ግድያው በግፍና በአሰቃቂ ሁኔታ የተፈጸመም ነው ብሏል። ጠቅላይ ቤተ ክህነት በዚህ አሰቃቂ ግድያ ሕይወታቸውን ባጡ የቤተ ክርስቲያኑ አገልጋዮችና ቤተሰቦቻቸው የተሰማውን ሐዘንም ገልጿል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የደረሰውን አስደንጋጭ ሐዘን ከሰሙ ጊዜ ጀምሮ ጉዳዩን በልዩ ትኩረት እየተከታተሉት ይገኛሉ ብሏል። ጉዳዩን ከሚመለከታቸው አካላት ጋር በመነጋገር እስከ መጨረሻው እልባት እንዲያገኝም እንደሚያደርግ ተገልጿል። የሸገር ታይምስ ነው። ዜናችን እየተደመጠ ነው። ወደ ውጭ ጉዳይ እናምራችሁ። ደቡብ አፍሪካ በሊባኖስ አፋጣኝ የተኩስ አቁም ስምምነት እንዲደረስ ጠይቃለች። እስራኤል የጀመረችውን የአየር ጥቃት በመቶዎች የሚቆጠሩ ሰዎችን ገሎ በሺ የሚቆጠሩ ንጹሐን ዜጎችን እንዲፈናቀሉ ማድረጉ ይታወሳል። ፕሪቶሪያ በቅርቡ እየተባባሰ የመጣውን ህገወጥ ግድያ በተለይም በሊባኖስ ውስጥ የሂዝቦላ መሪ ሐሰን ነስረላና ሌሎች መሪዎችን መገደል እንዳሳሰባት ተናግራለች። የደቡብ አፍሪካ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በእስራኤል ያለ አድሏዊ ፍንዳታ የደረሰው የጉዳት መጠን በጣም አሳሳቢና ከዓለም አቀፉ ማህበረሰብ ጠንካራ ውግዘትን የሚጠይቅ ነው ብሏል። በሲቪሎች ላይ እንደዚህ ያሉ ጥቃቶች ዓለም አቀፍ የሰብአዊ መብቶችና የሰብአዊ ሕጎችን መጣስ ናቸው ሲልም አክሏል። እነዚህ ድርጊቶች በመካከለኛው ምስራቅ ያለውን ውጥረት የሚያባብሱና ዓለም አቀፍ የሰላም ጥረቶችን ለማዳከም ያለመም ይመስላል ብሏል። በዚህ ፈታኝ ጊዜ ከሊባኖስ መንግስት ጋር በመተባበር እና ከነዚህ ጥቃቶች በኋላ ድጋፋችንን ለቤይሩት እንገልጻለን ሲልም ሚኒስቴሩ አስታውቋል። ደቡብ አፍሪካ ባለፈው ዓመት እስራኤልን ወደ ዓለም አቀፉ የፍትህ ፍርድ ቤት ወስዳለች። በጋዛ ባካሄደችው ወታደራዊ ዘመቻ የዘር ማጥፋት ወንጀል ፈጽማለች በማለትም ከሳለች። ከጥቅምት 7 ቀን ጀምሮ ከ41 ሺህ በላይ ፍልስጤማውያን ተገድለዋል። ደቡብ አፍሪካ በሊባኖስ የተፈጸመውን የታቀዱ ወንጀሎች የፈጸሙት ዓለም አቀፋዊና ግልጽነት ባለው ምርመራ ተጠያቂ እንዲሆኑም ጠይቃለች። ደቡብ አፍሪካ አፋጣኝ የተኩስ ማቆምና የዓለም አቀፍ ሕግጋትን በማክበር ከፍተኛ ቀጠናዊና ወታደራዊ ግጭትን ለመከላከልም ጥሪ አቅርባለች። ይህ በእንዲህ እንዳለ ኢራን በእስራኤል ላይ የአጸፋ እርምጃ ወስዳለሁ ብላለች። ኢራን የእስራኤልን የወንጀል ተግባር ዝም ብላ እንደማታልፈው የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ከናኒ ተናግሯል። ቃል አቀባዩ ይህንን ያሉት እስራኤል ሊባኖስ ውስጥ በፈጸመችው የአየር ጥቃት የሂዝቦላ መሪ ሐሰን ነስረላና የኢራን ጋርድ ምክትል አዛዥ መግደሏን ተከትሎ ነው። እስራኤል ባለፈው አርብ ዕለት በቤሩት በፈጸመችው የአየር ጥቃት ከሂዝቦላ መሪ ሰይድ ሐሰን በተጨማሪ ብርጋዴር ጄኔራል አባስ ኒልፎራሻንም ተገድለዋል። እስራኤል ሊባኖስ ውስጥ በሂዝቦላ ታጣቂዎች እና የመን ውስጥ በሁቲ ላይ እየፈጸመች ያለችው ጥቃት መባባስ ከቁጥጥር ውጭ ወጥቶ ኢራንን እና የእስራኤል ዋነኛ አጋር የሆነችው አሜሪካን ወደ ጦርነቱ ጎትቶ ያስገባል የሚል ስጋት እንዲያይልም አድርጎታል። ኢራን ሁኔታውን ከሊባኖስ አመራሮች ጋር እየተነጋገረችና በቅርበት እየተከታተለችው ነው ብለዋል ካኒኒ። ባለፈው ጥቅምት ወር የፊሊስጤሙ ታጣቂ ቡድን ሐማስ ድንበር ጥሶ በእስራኤል ላይ ጥቃት መክፈቱን ተከትሎ በተቀሰቀሰ ጦርነት እስራኤል በጋዛ ከፍተኛ ውድመትን አድርሳለች። እስራኤል በጋዛ ዘመቻዋ በርካታ የሐማስ መሪዎችንም ገድላለች። የቡድኑ የፖለቲካ መሪ እስማኤል ሐኒዬ ኢራን ውስጥ መገደላቸውም ይታወሳል። እስራኤል አሁን ላይ ትኩረቷን ወደ ሊባኖስ በማዞር የሂዝቦላ ይዞታዎች ናቸው በምትላቸው ቦታዎችም መጠነ ሰፊ የአየር ጥቃት ከፍታለች። ኢራን በእስራኤል ላይ የበቀል እርምጃ ለመውሰድ ዛቻ ስታሰማ፣ እስራኤል ደግሞ ኢራን አርፈሽ ተቀመጭ እያለች ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተመድ ስብሰባ ላይ ባሰሙት ንግግር የእስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም ሲሉ አስጠንቅቀዋታል። ውድ አድማጭ ተመልካቾቻችን የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።